እወድሻለሁ ላይላ፣ የእውነት ነው የምወድሽ። ወላጆችሽን ማናገር እፈልጋለሁ። ፈቃዳቸውን ጠይቄም ፍቅረኛሽ መሆን እፈልጋለሁ።
አይ፣ ሌላ የሚያስጨንቃቸው ነገር ልሰጣቸው አልፈልግም።
የሚያስጨንቃቸው ምንድን ነው? የሚያሳስባቸው?
በመጀመሪያ ደረጃ የእኛ ሃይማኖትና የአንተ ሃይማኖት ይለያያል ጀሚል። በዛ ላይ በጣም ብዙ ነገር አሳልፈዋል። ብቸኛ ወንድ ልጃቸውን አጥተዋል፣ ቤታቸውን አጥተዋል። ባህር ላይ ደግሞ ሊሞቱ ነበር። አሁን አዲስ ነገር ውስጥ ናቸው እና የሚኖሩበት ቦታ እንኳን የላቸውም። ታውቃለህ ጀሚል፣ አሁን ስለኛ ለመናገር ጊዜው አይመስለኝም።
ችግር የለውም። አሁን ግን ደግሜ ካገኘሁሽ በኋላ በጭራሽ ላጣሽ አልፈልግም። መቼም ቢሆን።
አንቺ ልጅ ምንድን ነው የምትፈልጊው?
ማስታወቂያ አይቼ ነው። እዚህ የጭፈራ ትምህርት ትሰጣላችሁ አይደል?
አዎ፣ የልጅ ልጄ ሙና ናት አስተማሪዋ። እኔ ግን ጭፈራውን አልወደውም። በጣም የሚገርመው የቡና ቤት ጭፈራ እኮ ነው የሚመስለው። አላየሽውም እንዴ ልጄ? በጣም እኮ ነው የሚያስጠላው።
አረ ግን እኮ በጣም ደስ የሚል ጭፈራ ነው።
አዎ፣ እኔ ግን ብዙ አልወደውም። እኛ ስደተኞች ምንድን ነው የሚባለው? ገባሽ? ንገረኝ እስኪ ቆይ።
ስደተኞች።
አየሽ፣ እኔ ሁልጊዜ የቤቴን ቁልፍ እንደያዝኩት ነው። ምክንያቱም አንድ ቀን ወደ ቤቴ እንደምመለስ ተስፋ አደርጋለሁ። አሁን ስሚ፣ እኛ እዚህ ለመኖር የመጣነው ከአይሁዳውያን አምልጠን ነው። ከዛ ግን ከእኛ ፊት ለፊት የሚኖር አይሁዳዊ እንዳለ ደርሰንበታል። እሱ ደግሞ እዚህ ከውሻ ጋር ይመጣል። ውሻው ደግሞ የኔን ውሻ መላሱን አያቆምም። ምንም ስርዓት እኮ ነው የሌለው። በጣም እኮ የሚገርም ነገር እኮ ነው። ግራ አጋባም ትያለሽ።
ውይ አያቴ አቁም በቃ። ድጋሚ ስለ ጎረቤት ውሻ እያማረርክ ነው። ምንድን ነው የሆንከው? ይቅርታ አያቴ፣ ትንሽ ተነጫናጭ ነው። እባክሽን ይቅርታ አድርጊ።
አይ አትጨናነቅ፣ አትጨናነቅ። ምንም ማለት አይደለም። ችግር የለውም። ውሻው
ይህቺ ልጅ ስለ ጭፈራው ፕሮግራም ማወቅ ፈልጋ ነበር። አወቅኩ አይደል? ወገብ የሚጠማዘዝበት።
አዎ።
እባክሽን ስምሽን ማን ልበል?
የኔ ስም ማሪያ ነው። ማሪያ እባላለሁ።
ማሪያ።
አዎ።
እንግዲህ የክላሶቹ ፕሮግራም እዚህ ጋር አለልሽ። ከእነዚህ ውስጥ አንዱን መርጠሽ መምጣት ትችያለሽ። በደንብ ያቸውና የሚመችሽን አንቺ መምረጥ ትችያለሽ። ያው ትምህርቱ የሚሰጠው በዚህ ሰዓት መሰረት ነው። ትወጂዋለሽ።
እሺ፣ እንደዛ አደርጋለሁ። አመሰግናለሁ።
አሊ ይባላለሁ እኔ።
በጣም አመሰግናለሁ።
እሱ ደግሞ አያቴ ነው፣ ማሜድ ይባላል።
ማሜድ። እሺ እንግዲህ እኔ ልሂድ በቃ። በጣም አመሰግናለሁ። እንዳልከኝ አደርጋለሁ። እንዳልከኝ አደርጋለሁ።
ወጣቷ ልጅ ተመቸች አይደል?
እንደዛ አትበል አያቴ።
አምላኬ ሆይ እባክህ በሰላም አውለኝ። ልመናዬን ጸሎቴን ስማኝ። ቤተሰቦቼን ሁሉ አንተ ጠብቅልኝ። ሕይወቴን ሁሉ ሙሉ አድርገው እባክህ። የሰጠኸኝን በሙሉ አንተ ባርከው። ቤተሰቦቼን ጠብቃቸው እባክህ፣ እባክህ ጠብቃቸው። የሁላችን አባት ሆይ እባክህ ቤተሰቦቼን ጠብቅልኝ። እነ ሚሳድን ጠብቃቸው።
ራኒያ እባክሽን በዝምታ ልትጸልይ ትችያለሽ? ጨዋታውን እኮ ማዳመጥ አልቻልኩም። በእውነት ነው የምልሽ። ቀስ ብለሽ ብትጸልይ መላኩ ይሰማሻል።
ፈጣሪ ሆይ እባክህ አንተ ጠብቀኝ። ልመናዬን ጸሎቴን ስማኝ። ዙሌይካ እንዴት እዚህ መጣሽ? ቆይ ምን ነው? ምንድን ነው ችግሩ ማሬ? ምን ተፈጠረ?
ምን ሆነሽ ነው?
ውይ አምላኬ፣ ምንድን ነው የተፈጠረው?
ምንድን ነው የተፈጠረው?
ንገሪን። ጠጋ በይ እስኪ።
የሞተ ሰው አለ እንዴ?
ሲድኒ አባዬ።
ሲድኒ ሞተ?
ማንም ሰው አልሞተም። እማዬ አባቴን እጅ ከፍንጅ ይዛው ነው ከጸሐፊው ጋር ሲማግጥ ነበር።
ወይኔ አምላኬ።
ለዚህ ነው እንዴ? ማለቴ በጣም ነው የሚያሳዝነው። በጣም።
ወይኔ አምላኬ፣ የእውነት አንቺ ላይ ያማገጥብሽ።
ያውም ልጅ ልትሆን ከምትችል ሴት ጋር እማዬ፣ ከልጁ ጋር።
ይሄ እኮ ግልጽ ነበር አይደል እንዴ? ቆይ ያንን ሁሉ ጊዜ ፊልድ ሲወጣ አልጠረጠርሽም? እኔ ግን አልተታለልኩም።
ካሚላ፣ አያገባሽም፣ አይመለከትሽም።
አሁን ደግሞ ለአባትሽ ጠበቃ ልትሆኝለት ነው? እንደዛ ነው ማለት ነው?
ምንም ያህል መጥፎ ነገር ቢያደርግ አባቴ ነው። እሺ፣ ስለ እሱ መጥፎ ነገር የመናገር መብት ያለኝ እኔ ነኝ።
ወንዶች ሁሉ አንድ ናቸው።
ምንድን ነው የምታጉረመርሚው?
ምንም አቶ ሚጌል፣ ምንም ነገር አልተናገርኩም።
ሳንቲታ ሙሉ በሙሉ ልክ ነች። እሺ፣ ሁሉም ወንዶች አንድ ናቸው። አዎ አንድ
ራኒያ፣ እኔ እንደ ሲድኒ ነኝ ብለሽ ታስቢያለሽ?
ችግሩ እኮ ወንዶቹ አይደሉም፣ ባህላችን ነው። ሁሉም ጋር እንደዚህ ነው። ዓለማችንን መቀየር አለብን።
ሲቤላ፣ አባትሽ ከጸሐፊ ጋር ስለማገጠ እኛ ነን መቀየር ያለብን።
ዋናው ነገር እናቴ ከሱ ውጭ ደህና መሆኗ ነው።
አዎ ልክ ነው። አዎ ልክ ነው።
ልክ ነሽ።
አሁን ያለ እሱ ደስተኛ መሆን ትችላለች።
ልክ ነው።
ከፈለገች ፍቅረኛ መያዝ ትችላለች።
አንቺ እብድ ነሽ።
ስነ ስርዓት ይኑርሽ ሴቤላ። እንደውም ይህንን ሁኔታ አሁኑኑ ራሴው ላስተካክለው እሄዳለሁ።
የት ነው የምትሄደው? ቆይ
ያንን የማይረባ አጭበርባሪ ልክ አስገባዋል።
ወይ አሁን ደግሞ አያቴ ችግሩን ሊፈታው።
አዎ ግዴታ ነው። የሆነ ሰው የዚህን ቤተሰብ ክብር ማስጠበቅ አለ።
ስማ ሚጌል፣ የትም አትሄድም። እሺ ተመልሰህ ቁጭ በል።
እሺ በቃ ምን ይደረግ።
እማዬ በጣም ተጨንቄያለሁ። አሁን ምንድን ነው የሚሆነው? ምክንያቱም እኔ ከእሱ ጋር ድጋሚ አልመለስም።
አይሆንም በጭራሽ። ሁለታችሁም እዚህ ትኖራላችሁ።
እዚህ?
አዎ እዚህ። የቤቴ በሮች ለሁሉም ልጆቼ ክፍት ነው። እሺ
አያቴ፣ እኔ የት ነው የማድረው?
የአክስትሽ ካሚላ ክፍል ውስጥ ማደር ትችላለሽ።
በጭራሽ አይሆንም።
በጭራሽ አይሆንም። የሳንቲታ ክፍል ውስጥ ማደር ትችላለች።
ማንንም ማስቸገር አልፈልግም እኔ። ተውት በቃ። ሳቤላና እኔ ቢሮ ያለበት ክፍል ውስጥ መተኛት እንችላለን። ችግር የለውም።
ቢሮ ውስጥ እኔ የት ልሰራ?
እሺ አባዬ በቃ ተወው፣ ችግር የለውም። እኛ ካልሆነ ድልድይ ስር መተኛት እንችላለን።
ስማ፣ እዚህ ቤት የማይቆዩ ከሆነ እኔም ከእነሱ ጋር እሄዳለሁ። ከዛ መቼም ቢሆን አታገኘኝም።
ግን እኮ
አያቴ ከሬድ ሃፍ ሙን ጋር ተገናኝቼ ነበር።
ምን ቤንጃሚን?
ምንድን ነው ሬድ ሃፍ ሙን?
ሶሪያ ውስጥ እንደ ቀይ መስቀል የሚያገለግል ድርጅት ነው። ብቻ አያቴ ሚሳድና ቤተሰቦቿ እዛ ነበሩ። በሕይወት አሉ።
ተመስገን ተመስገን አምላኬ። እና የት እንደሆኑ ታውቃለህ? ንገረን እስኪ ንገረን ልጄ።
እነሱም አያውቁም፣ ግን ወደ ስደተኛ ማረፊያ ቦታ የገቡ ይመስለኛል።
ሳኦ ፖሎ ውስጥ ጓደኛ አለኝ። አሊ አላውድ ይባላል።
ከዚህ በፊት ብራዚል ሄደህ ታውቃለህ?
አዎ፣ ከረጅም ጊዜ በፊት ለስራ እዛ ሄጄ ነበር። አንቺስ?
እኛ ሀገሪቷ ውስጥ የምንገባው እንደ ስደተኛ ነው። እናቴ ሳኦ ፖሎ የሚኖር ዘመድ አላት፣ ግን የት እንደሚኖሩ አናውቅም። በፍንዳታው ምክንያት አድራሻቸው ጠፍቶብናል። እነሱን ለማግኘት እየሞከርን ነው።
እኔ ላግዝሽ እችላለሁ። ከተማውን በደንብ ነው የማውቀው።
አንሳው።
አንድ ጊዜ። ሄሎ።
ጃሚል፣ አሁን ግሪክ ውስጥ ነህ አይደል?
አዎ አለቃ። ይቅርታ አሁን ማውራት አልችልም። ትንሽ ቆይቼ መደወል እችላለሁ አለቃ?
አይ ጃሚል፣ እንዳትዘጋው። አሁን እንድታዳምጠኝ እፈልጋለሁ። ስለ ሌይላ አንድ ዜና ሰምቻለሁ። እሷና ቤተሰቦቿ ወደ ብራዚል ሄደዋል። አሁኑኑ ወደዛ እንድትሄድ እፈልጋለሁ። ይኸውልህ የሌይላ ቤተሰቦች ሳኦ ፖሎ ውስጥ የት እንደሚኖሩ እንዲያገኝ መርማሪ ቀጥሬያለሁ። ማግኘትና ወደዚህ መልሶ ማምጣት ከባድ ነገር አይሆንም ማለት ነው። ያልኩህን እየሰማህ አይደል ጃሚል? አሁኑን ወደ ብራዚል በፍጥነት ሂድ። ከዛ በኋላ እንደደረስክ አሳውቀኝ።
ሁሉም ሰላም ነው?
ሁሉም ሰላም ነው። ምንም ችግር የለም። እመኚኝ።
ሰላም።
ማሪያ፣ ተመልሰሽ መጣሽ።
አዎ፣ ምናልባት ዳንሱን ወደው ከሆነ ለማየት ብዬ መጣሁ።
አሪፍ ነው። ከእህቴ ሙና ጋር አስተዋውቅሻለሁ። እሷ ነች አስተማሪዋ።
እሺ፣ እሺ፣ እሺ።
በዚህ በኩል ነኝ። ሙና ነይ ወደዚህ እባክሽ።
አሊ፣
እሷ ማሪያ ትባላለች። እሷ ደግሞ ሙና።
ሰላም።
ትምህርቱን ልትሞክረው ፈልጋ ነው ማለቴ።
በጣም አሪፍ።
አንቺ ጋር
ልምምድ ልንጀምር ነው። ስለዚህ ግቢ፣ አትጨነቂ። ይህ ማሟሟቂያ ነው።
እሺ፣ አመሰግናለሁ።
ተረጋጊ። ግቢ ግቢ። እንደዚህ ነው፣ ልክ እንደ ልብሱ። በሌላኛው በኩል ደግሞ ልክ እንደዚህ። በሌላኛው በኩል ደግሞ ልክ እንደ ኦሪየንት ሙሰስ። አዎ እንደዛ። አንድ፣ ሁለት።
አሊ ታውቃለህ አይደል?
አያቴ አስደነገጥከኝ።
ወጣት ሴቶች ላይ መሰለል የለብህም። አሁን ሱልጣንን አፋልጉኝ፣ በድጋሚ ጠፍቶብኛል።
እሺ ድምፅህን ትንሽ ዝቅ።
የዛ አይሁድ ውሻ ሱልጣንን ልታታልለው መጥታለች። ምንድን ነው ይሄ? አልገባኝም። ሱልጣንን ምን እያደረግከው?
ይሄ ነገር ጭንቅላት ውስጥ ገብቶ አልወጣም ብሏል።
እኔ ምን እያሰባችሁ እንደሆነ ምንም አልገባኝም።
አያቴ አንተ እኮ እባክህን የምልህን ስማኝ አያቴ።
ምንም ነገር።
አይ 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 ቆይ አንዴ ቆይ አንዴ።
ቆይ ምንድን ነው ችግር?
ውሻ ቤቴ ውስጥ ገብቶ ውሻዬን ሊያጠቃት ሞክሯል። ስራ ሁሉ
ስማ፣ የኔ ውሻ ጥፋተኛ አይደለም።
አይ እንደዛ ማለት ፈልጎ አይደለም።
ይሄው ውሻ አቶ
ድጋሚ
የገባው እሷን በመቀስቀስ
ማሜት።
መጣላት አትጀምሩ እስቲ እባክህ።
ነው። ሰሎሜን በመጥፎ ጎዳና ላይ ነው የሚመራት።
ሁሉም ሰላም ነው። በቃ ይቅርታ፣ ይቅርታ፣ ይቅርታ።
እንደዛ ነው የሚያደርገው። ባለጌ ውሻ ነው፣ መታሰር አለበት።
በቃ አባዬ ይበቃል።
እውነቴን ነው። የመጀመሪያሽ ቢሆንም አሪፍ ነበርሽ። በጣም ጎበዝ ነሽ። በተደጋጋሚ ከሰራሽ ከዚህ በላይ ትችያለሽ።
እባክህ
አንተ ውሻ ሰላም፣ ሱልጣኑን ተውት በቃ።
አያቴ እባክህ
ልትሰርቀው ሞክር፣ ልትሰርቀው ሞክር።
እኔ አላምንም። አያቴ አሁንም ከዛ አይሁዳዊ ጎረቤታችን ጋር እየተከራከረ ነው።
አያቴ እባክህን ተረጋጋ።
እባክህን ይበቃሃል አባዬ።
አያቴ እባክህን ራስን ተቆጣጠረው።
እኔ ይህን ማድረግህን ላምን ራሱ አልችልም።
ማንም ሰው ሊሰርቀው አይሞክርም። አቁም።
አያቴ መከራከር አቁም።
ማንም ሰው ሊሰርቀው አይሞክርም።
አያቴ በቃ እባክህ።
ሱልጣንን እያስደነገጥከው ነው።
ቆይ አያቴ እባክህ።
የእሱ ውሻ ስርዓት የሌላት ውሻ ነው።
እባክህ ውሾች እኮ ናቸው። አይ በቃ እንግዲህ በሕግ አምላክ አቁሙ።
ያንተ ውሻ ነው ባለጌ፣ የኔ ውሻማ ልዕልት
አያቴ መጣላት እኮ አያስፈልግም። በቃ እሺ።
እኔ ወደ ወላጆቼ ቤት ተመልሼ እመጣለሁ ብዬ አስቤ አላውቅም ነበር።
እዚህ ሶፋ ላይ መተኛት ትችያለሽ። አባትሽ ሂሳብ ክፍል ውስጥ ሲጨርስ እዛው ያርፋል እና ከጥቂት ቀናት በኋላ አያትሽ ደህና የሆነ አልጋ ያመጣልሻል። እሺ የኔ ማር፣ ምንም አያሳስብሽ። እሺ የኔ ማር፣ ሁሉም ያልፋል።
አመሰግናለሁ። ይሄ አሪፍ ነው። ከዛች ከከሚላ ጋር በጭራሽ መተኛት አልፈልግም።
እማዬ በጣም ነው የማመሰግነው። የእውነት ግን እንደዚህ መቸገር አያስፈልግሽም። አምላክ ይርዳኝ እንጂ የራሳችን ቤት ይኖረናል አይደል ማሪ?
አዎ አዎ፣ ግን ሁለታችሁም እስከምትፈልጉበት ጊዜ እዚህ መቆየት ትችላላችሁ።
እናትሽ ልክ ነሽ ማሪ። እሺ ልጄ፣ እስከፈለግሽው ጊዜ ድረስ እዚህ መቆየት ትችያለሽ። ግን ምናልባት አንድ ቀን ሲድኒን ይቅር የምትይው ይመስልሻል?
አባዬ
አሁን ከ15 ደቂቃ በፊት ካልደበደብኩ ስትል አልነበር?
ያኔ ስለተጨነቅኩ ነው። እናትሽ ስታለቅስ ማየት ስላልቻልኩ ነው። ደግሞ አንዳንድ ጊዜ ወንዶች እኮ ይሳሳታሉ። ለዛ ነው። ምን ማድረግ ይቻላል?
ቆይ ግን አንተስ ተሳስተህ ታውቃለህ እንዴ?
አይ እኔ ከትዳር በፊት በቂ ተዝናንቻለሁ። ግን ደግሞ አንዳንድ ጊዜ ያልበሰሉ ወንዶች ስላሉ ነው። ለዛ ነው።
እማዬ እሱን እንዳታዳምጩ። እዛ ትዳር ውስጥ መመለስ የለብሽም።
ስለ አባትሽ እንደዛ እንዳትናገሪ።
እኔ ስለ አባቴ አላወራውም፣ ስለ ባለቤትሽ ነው እያወራ ያለሁት። እየተከራከርሽለት ነው፣ ለእሱ እየወገንሽለት ነው። ከሱ የበለጠ አሳፋሪው አንቺ ነሽ።
በቃ ተዋት፣ ተናዳለች እና ነገሮቹን መቀበል አትፈልግም።
ውይ እማዬ፣ እሷ ልክ ነች መሰለኝ። እኔ ህይወቴን መቀጠል አለብኝ በቃ።
አዎ ልክ ነው ልጄ። ግን እኛ እዚህ ያለነው ልናግዝሽ ነው። እሺ አይደል እንዴ ሚጌል?
አዎ አዎ፣ በሚገባ።
አባትሽ አለ፣ እናትሽ አለች፣ ቤት አለሽ እና ይሄ ይበቃል አይደል? የሚያሳዝነው እኮ ሚሳድና ቤተሰቦቿ የሆኑት ነገር ብቻ ነው። ምስኪኖች አሁን የሚመለሱበት ቤት እንኳን የላቸውም።
አዎ ልክ ነሽ፣ ልክ ነው፣ እውነት ነው።
ውይ አምላክ ይጠብቃቸው።
ፈጣሪ ጠብቃቸው ብቻ።
ሰላም ቆንጅዬ፣ በእውነት በጣም ነው የምታምሪው።
አመሰግናለሁ።
ከእኔ ጋር መደነስ ትፈልጊያለሽ? መብላት ትችያለሽ።
ይህንን ምሽት መቼም አልረሳውም።
እንደዚህ አይነት ብዙ ምሽቶች እናሳልፋለን የኔ ውድ። አንቺን ማግባት እፈልጋለሁ እና ልጆች ይኖረናል እና አብሬሽ ማርጀት እፈልጋለሁ።
እኔም እፈልጋለሁ። ቆይ አልችልም።
ምንም ነገር ላይ መቸኮል አያስፈልገንም። ትክክል ነሽ። ይቅር ትይኛለሽ?
አይ እፈልገዋለሁ።
እርግጠኛ ነሽ? እንዴት አደርሽ?
ሰላም።
ተጨንቀሻል አይደል ላይላ?
ጀሚል ታውቃለህ፣ እኔ አሁን እኮ
ተረጋጊ። እንደዚህ ስትሆኝ ማየት አልፈልግም። እኔ ወላጆችሽ ጋር ሄጄ አንቺ እንዲድሩልኝ ያልጠየቅኩት አንቺ ስላልፈለግሽ ብቻ ነው። ለዛ ነው ላይላ።
እንደዚህ ቀላል ነገር አይደለም።
ምንም ያህል ጊዜ ቢወስድም እጠብቃለሁ፣ ግን ሁሉም ነገር አብረን እንደምናልፈው እንድታውቂ እፈልጋለሁ። እሺ?
እሺ።
በቃ ሰዎች በቅርቡ እንገናኛለን። ሌላ ጊዜ እንገናኝ።
ሰዎች ከመርከቡ መውረድ ጀምረዋል። አሁን መሄድ አለብኝ።
እሺ በቃ ግን አንቺ ስልክ ስለሌለሽ ስልክ ቁጥሬንና ሳኦ ፓውሎ የማድርበትን የአሊን አድራሻ ልጻፍልሽ። በእሱ አድራሻ ብትደውይልኝ ታገኘኛለሽ።
ቶሎ እደውልልሃለሁ።
መደወል ካልቻልሽስ የምንገናኝበትን ቀንና ቦታ ብንወስን አይሻልም?
አዎ ይሻላል። ግን የት?
አስታወስኩ። እሺ፣ መሀል ከተማ ሞንቲሳ የሚባል ሬስቶራንት አለ። በጣም ትልቅ ነው።
ሞንቲሳ?
አዎ፣ በጣም ትልቅ ህንፃ ነው። ሁሉም ሰው ያውቀዋል። አትረሺውም አይደል? ሞንቲሳ።
አልረሳውም። ሞንቲሳ።
እሺ እንግዲህ
ታዲያ ቆይ መቼ ነው የምንገናኘው?
በአንድ ወር ውስጥ። በቅርብ የማንደዋወል ከሆነ ከ30 ቀናት በኋላ ምሳ ሰዓት ላይ እዛ እንገናኛለን። ተስማማን?
አዎ ተስማምተናል። ከዛ በፊት ግን እደውልልሃለሁ።
ስልክሽን በጉጉት እጠባበቃለሁ። የጻፍኩልሽን እንዳትረሺ።
ማሬ ማሬ፣ ሁሉም ቦታ ስፈልግሽ ነበር።
እማዬ በኋላ አስረዳሻለሁ።
ምንድን ነው ደግሞ ልብሱ የለበሽው? ምንድን ነው ላይላ? ምንድን ነው እንደዚህ የለበሽው? ይሄ ምንድን ነው? የማን አድራሻ ነው?
ይሄ ስልክ ቁጥርስ የዛ ሰውዬ አድራሻ ነው? ንገሪኝ ላይላ፣ የዛ ሰውዬ ነው? ንገሪኝ አልኩሽ። መልሽልኝ ላይላ።
እማዬ አይሆንም፣ እባክሽን ተይ፣ እንደዚህ አታደርጊ እባክሽን። እማዬ ተይ እባክሽን። አይሆንም፣ አይሆንም፣ እባክሽ።
ራስሽን አላዋረድሽም ብዬ ተስፋ አደርጋለሁ። የቤተሰብሽን ስም አላዋረድሽም ብዬ ተስፋ አደርጋለሁ። ቶሎ በይ፣ እቃዎችሽን ሰብስቢ ነይ።
አቶ ኤልያስ ፋይክ፣ ወይዘሮ ሚሳድ እና ወይዘሪት ላይላ፣ እነዚህ የምሰጣችሁ ወረቀቶች ጊዜያዊ መገልገያዎች ናቸው።
አቤት። ስደተኛ ነን ብለን የተናገርነው ሊሳካልን ይችላል?
አዎ፣ የመሳካት እድሉ ከፍተኛ ነው። ግን ኮሚቴው እስከሚያጸድቅላችሁ ድረስ 2 ዓመታት ሊወስድ ይችላል። ግን እስከዛ ድረስ በሰጠሁት ወረቀት የሥራ ፍቃድ ማውጣት ትችላላችሁ። ሌላው ቢቀር ቢያንስ እዚህ ብራዚል ውስጥ ስራ መስራት ትችላላችሁ። ተግባባን?
ገብቶናል፣ አታስብ።
በጣም ጥሩ። ቢያንስ ቋንቋውን ትናገራላችሁ። እዚህ የሚመጡ ሶሪያውያን አይችሉም። ስለዚህ ቶሎ አገሪቷን ለመልመድ ትችላላችሁ።
እዚህ ሳኦ ፓውሎ ውስጥ ቤተሰብ አለን።
ያክስቴ ልጅ ነች፣ ራኒያ ናስር ትባላለች።
ቆይ የት ነው የምትኖረው?
ችግሩ እኮ እሱ ነው። ሶሪያ ውስጥ ፍንዳታ ሲከሰት አድራሻዋም ጠፍቶብናል፣ አናውቀውም።
የሆነ ሰው አስተዋውቃችኋለሁ። እርግጠኛ ነኝ ይረዳችኋል።
እናመሰግናለን።
ምንም አይደለም። እኔ አባት ዞራን እባላለሁ። የሳኦ ፖሎ ከተማ የስደተኞች መጠለያ ዳይሬክተር ነኝ። ዘመዶቻችሁን እስከምታገኙ ድረስ እዚህ ለጥቂት ቀናት መቆየት ትችላላችሁ።
በጣም ነው የምናመሰግነው። የምናድርበት ቦታ አይኖረንም ብዬ ፈርቼ ነበር አለቃ።
ይሄ መጠለያ እንግዳ ተቀባይ ቦታ ነው። ለትንሽ ጊዜ መቆየት ትችላላችሁ፣ ግን የሚያስፈልጋችሁን እርዳታ በሙሉ ልሰጣችሁ እችላለሁ።
እሺ፣ እናመሰግናለን።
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 ከኮንጎ ከመጡ ሰዎች ጋር የተፈጠረ ችግር አለ። አንዴ እሱን ላስተካክልና ከዛ ወደ ሳኦ ፖሎ እናመራለን።
ቆይ ምንድን ነው ችግሩ?
በሕገ ወጥ መንገድ ነው የመጡት። ይገርማችኋል፣ ብዙ ሳምንታት የኮንቴነር መርከብ ውስጥ ነበሩ። ወደ ፈረንሳይ የሚሄዱ መስሏቸው።
ወደ ብራዚል እየሄደ እንደነበር አላወቁ?
ብራዚል የምትባል ሀገር እንኳን አያውቁም። ሰላም፣ ዶክተር ሮጌሊዮ እባላለሁ።
ኤልያስ።
ሚሳድ።
ላይላ።
እንሂዳ በቃ።
እሺ።
ቅደሙ።
ደስ ይላል አባ። እነዚህ ሁሉ ልጆች ስደተኞች ናቸው?
በትክክል ሌላ።
ይሄ ቦታ በጣም አስገራሚ ነው።
አዎ አቶ ኤልያስ ታውቃለህ፣ ግን ደግሞ ብዙ የአቅርቦት ችግሮች አሉብን። ግን ለስራችን ያለን ፍቅር ከምንም በላይ ይበልጥብናል። እሷ ዶክተር ሌቲሲያ ሞንቴሮ ናት፣ ዶክተራችን ናት።
እንኳን ደህና መጣችሁ።
ዶክተር፣ እነሱ ቅድም እንደነገርኩሽ ከኮንጎ የመጡት ሰዎች ናቸውና ሕክምና ያስፈልጋቸው።
አትጨነቅ፣ እኔ አሁኑኑ ምርመራ አደርግላችኋለሁ።
እሺ።
እኔ አግዝሻለሁ ለቲሻ፣ እንሂድ።
አንቺ ፈረንሳይኛ ትችያለሽ? አዎ።
እዚህ ሁሉ የሚሰሩት በጎ ፈቃደኞች ናቸው።
ብዙ ባለሙያተኞች እርዳታ ያደርጉልናል አቶ ኤልያስ። ለዛ ነው።
ስሙኝ፣ ብዙ ካልደከማችሁ መዝሙሩ ሲያልቅ የቡድናችን የምርቃት ስነ ስርዓት ላይ ብትገኙ ደስ ይለኛል። ለስደተኞቹ የሰጠነው የመጀመሪያ የቋንቋ ትምህርት ነው እና ጥያቄን ተቀበሉኝና ሁላችሁም ብትገኙ ደስ ይለኛል። ጓደኞቼ፣ ሁላችሁም እዚህ ስትመጡ አስታውሳለሁ። ከጦርነቱ አምልጣችሁ፣ ከችግሩ አምልጣችሁ፣ አንዳንዶቻችሁ ልብስ እንኳን አልነበራችሁ። እዚህ ስትመጡ ማናችሁም ስለ ብራዚል አታውቁም ነበር። ትዝ ይለኛል፣ ማናችሁም ቋንቋችንን አትናገሩም ነበር። ግን ሁላችሁም ለፍታችሁ ጥራችሁና በውጤቱም አሁን ማንበብ፣ መጻፍና መናገር ችላችኋል። ስለዚህ ዛሬ ለሁላችሁም በተቋማችን ስም ይህንን የመጀመሪያ የቋንቋ ስልጠና የምስክር ወረቀት ሳበረክትላችሁ በታላቅ ደስታና ክብር ነው እና ሁላችሁንም እንኳን ደስ አላችሁ ማለት እፈልጋለሁ።
እናመሰግናለን። በጣም ደስ ይላል።
ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ የመጣችው ጓደኛችን ማሪያ ፓቹ፣
አመሰግናለሁ አባ።
ፍራንክ ሙራድ ከሶሪያ፣ ዦን ባፕቲስት ከሃይቲ።
አመሰግናለሁ። እንኳን ደስ አለሽ። በጣም ደስ ይላል።
አባ አንድ ንግግር ማድረግ ይፈቀድልኛል?
በሚገባ ትችላለህ ፋሩክ።
አመሰግናለሁ። እኔ ዶክተር ነኝ። በዚህ ሙያ ሶሪያ ውስጥ ብዙ ሰርተፍኬቶችን ተቀብያለሁ። ግን ደግሞ ታውቃላችሁ፣ ይሄ ለእኔ ትልቁ ነው። ምክንያቱም እኔ አሁን ብራዚል ውስጥ በጣም ብዙ ስራዎችን መስራት እችላለሁ። አዎ፣ በጣም አመሰግናለሁ። ይሄ ማዕከል በመኖሩ በጣም ደስተኛ ነኝ። አመሰግናለሁ።
አንድ ጊዜ እኔ ደግሞ አሁን ሁሉንም ሰው ወክዬ እንዴት አሪፍ ስራ እየሰራችሁ እንደሆነ ልነግራችሁ እፈልጋለሁ። ይፈቀድልኛል አይደል? እዚህ ነው እኛ ህይወታችን በድጋሚ ተስፋ እንዳለው የተሰማን አይደል እንዴ?
ኦ፣ በጣም ደስ ይላል።
ውይ፣ ወደ ብራዚል እንኳን ደህና መጣ ጓደኛዬ።
አመሰግናለሁ።
ግባ ግባ። አያቴ ሙና ተመልከቱ።
ኑ እዚህ ነው።
የአምላክ ሰላም ይብዛል ልጄ።
ሰላም።
በስተመጨረሻ ጉዞ እንዴት ነበር? በሰላም መጣ?
አዎ።
እዚህ ስለመጣሽ በጣም ደስ ብሎታል። ምክንያቱም እዚህ አዲስ ጎረቤት አለን እና አይሁዳዊ ነው እና ይህንን የሚያክል ትልቅ ውሻ ያለው እና ያ ባለጌ ውሻ ሱልጣናን በጣም እኮ ነው የሚያስቸግረው። በጣም ያስቸግረዋል። ይገርማችኋል።
አያቴ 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 በቃ በኋላ።
አዎ አያቴ ከረጅም ጉዞ በኋላ ነው የመጣው። እስቲ አሁን አረፍ ይበል በቃ። በኋላ ከጎረቤት ውሻ ጋር ያለውን ችግር ልትነግረው ትችላለሽ።
ግን ያቺ ውሻ ሱልጣናን ስታየው እንዴት እንዴት እንደሚያደርጋት ብታይ በጣም እኮ ነው የሚገርመው።
አቶ ማሜድ አትጨነቅ። ለሱልጣን ሌላ ሴት ውሻ እናገኝለታለን። ስለዚህ ምንም አትጨነቅ።
እሺ እሺ። እንግዲህ ለማንኛውም ና እንሂድ፣ ክፍልህን ላሳይህ።
የአንተ ቤት እንድቆይ ስለፈቀድክልኝ ከልብ አመሰግናለሁ አሊ።
በቃ እንግዲህ አንተም ደግሞ እንደ ቤትህ ይኸው። ይሄ አንተ ክፍል ነው። እስከምትፈልገው ድረስ እዚህ መቆየት ትችላለህ፣ እስከምትፈልገው። ስማኝ፣ አሁን ግን ብራዚል ለምን እንደመጣ ማወቅ እፈልጋለሁ። አዚዜ ሌላ ስራ አዞ ነው። አሁንም ለእሱ ነው የምትሰራው አይደል?
በሚያሳዝን ሁኔታ አዎ፣ የሆነች ሴት ፍለጋ ነው የመጣሁት።
ለምንድን ነው እንደዛ ያልከው?
ታውቃለህ፣ የሰርጉ ቀን ነው ሚስቱ የጠፋችበት።
ያልፈለገችው ትዳር ነበር።
አዎ፣ በሚያሳዝን ሁኔታ እንደዚህ አይነት ነገሮች አሁንም አሉ። ለልጅቷ ቤተሰብ ብዙ ብር ከፍሏል። ግን ታውቃለህ፣ አስከፊው ነገር ይሄ አይደለም።
ቆይ እስቲ ምንድን ነው ንገረኝ።
ልጅቷ ማለቴ አዚዝ ቅጣቷን ለመስጠት እንዳመጣት የላከኝ ሴት እንደ አጋጣሚ ሆኖ በጣም የማፈቅራት ልጅ ናት።
ምን ማለት ነው ጀሚል? እንዴት ነው እንደዚያ የሆነው?
እኔ ያገኘኋት አዚዝ ያያት የስደተኞች መስፈሪያ ቦታ ላይ ነበር። ወይኔ ገና እንዳየኋት አሊ እንዴት እንደምታምር! እግሬ ላይ ውሃ ደፋችብኝና ይቅርታ ጠየቀችኝ። ከዛ ከእናቷ ጋር ሄደች። ከዛ በቃ ጠፋችብኝ። ከእሷ ውጪ ምንም ነገር ማሰብ አልቻልኩም ነበር። በየቀኑ ስለ እሷ ነበር የማስበው።
ታዲያ መቼ ነው አሊ የገዛ ሴት እንደሆነች የደረስክበት? ንገረኝ እስኪ በላ ንገረኝ።
ወይ እሱ ቆይቶ ነበር የተፈጠረው። ፎቶዋን ያሳየኝ ጊዜ ስሟ ላይላ እንደሆነ ነገረኝና ከዛ ግሪክ ውስጥ ሄጄ እንድፈልጋት ነገረኝ።
እና እዚህ ብራዚል ውስጥ ምን ታደርጋለህ? እስኪ ንገረኝ።
ግሪክ ከሄድኩ በኋላ እሷ ከቤተሰቧ ጋር ወደ ብራዚል የሚሄድ መርከብ ውስጥ እንደገባች ደረስኩበት። ሳኦ ፖሎ ቤተሰብ ስላላቸው ነበር የመጡት።
አሁን ገባኝ ገባኝ። ስለዚህ ልጅቷን ሳኦ ፖሎ ውስጥ ማግኘት ቀላል ይመስልሃል? እንደዛ ነው የምታስበው? በጣም ትልቅ ከተማ እኮ ነው።
እሷን አግኝቻታለሁ አሊ።
ምንድን ነው ያልከው? እውነትህን ነው? አገኘሃት? የምርህን ነው
እነሱ የተሳፈሩበት መርከብ ውስጥ ትኬት ማግኘት ችዬ ነበር። ከዛ እንደምወዳት ነገርኳት እና እሷም ትወደኛለች።
ጀሚል? ቆይ አንዴ፣ ቆይ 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 ቆይ፣ እዚህ ማድረግ አትችልም። ይሄንን ካደረክ እድሜ ልክህን ከአዚዝ መደበቅ ይኖርብሃል አይደለ? እንደዛ ነው።
አሊ ትሰማኛለህ? እሷ እኮ ህይወቴ ነች። አሁን ወላጆቿን ልፈልጋቸው ነው። ልጃቸውን እንዲድሩልኝ እጠይቃቸዋለሁ እና እኛ ብራዚል ውስጥ ሩቅ ቦታ ሄደን እንኖራለን፣ ከአዚዝ በጣም ርቀን።
ቆይ እሺ፣ ስለ ሁሉም ነገር ለላይላ ነግረሃታል? ለአዚዝ እንደምትሰራ እስቲ አስበው። እውነቱን ስትሰማ ምን የምትል ይመስልሃል ጀሚል? ለአዚዝ እየሰራህ እንዳለና አሁን ደግሞ እሷን ወደ እሱ መልሰህ ለመውሰድ እንደተላክ ብታውቅስ?
እኔን የምትፈራኝ ይመስልሃል አሊ?
አላውቅም። ምናልባት እሷን የወደድካት እያስመሰልክ የነበረ ሊመስላት ይችላል። አውቃ የቀረብካት እምነቷን ያገኘህና ከዛ ሼሁ ጋር የምትወስዳት ሊመስላት ይችላል። ያ ደግሞ እሷን በጣም ይጎዳታል።
አይ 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 እንደዛም አይሆንም።
አዎ
ለእሷ ያለኝ ፍቅር እውነተኛ እንደሆነ ታውቃለች አሊ።
ይኸውልህ፣ እውነት እንደዛ ባይሆን ደስ ይለኛል። ታውቃለች ብዬ ተስፋ አደርጋለሁ። ግን ጀሚል ከሰማኸኝ አሁን የምመክርህ ምንም ቢሆን እውነቱን መናገር ለሁሉም መፍትሄ ነው።
ስለዚህ እንደዛ አደርጋለሁ። ከእሷ ጋር እንደተገናኘን ወይም እንደደወለችልኝ እውነቱን እነግራታለሁ። እስካያት ቸኩያለሁ እኮ መጠበቅ አልችልም።
ቆይ ቆይ፣ ግን ለምንድን ነው እስክትደውልልህ ድረስ የምትጠብቀው? ሂድና ስደተኞች የሚጠለሉበት ቦታ ፈልጋት።
ምንድን ነው የምታወራው?
ይኸውልህ ስማኝ፣ እርግጠኛ ነኝ ላይላና ቤተሰቦቿ እርዳታ ወደሚያገኙበት የስደተኛ መጠለያ ሄደው ቤተሰቦቻቸውን ለማግኘት እርዳታ እየጠየቁ ነው የሚሆነው እዚሁ ሳኦ ፖሎ ውስጥ።
አዎ ልክ ነህ
አዎ እንደማስበው እሷን ለማግኘት ከባድ አይሆንም። ስደተኞችን የሚረዱ ብዙ ቦታዎች የሉም። ስለዚህ ታገኛታለህ።
አዚዝ።
ጀሚል የኔ ውድ፣ ብራዚል ደርሰሃል እንዴ?
አዎ አለቃ፣ እዚያው ነኝ። ሳኦ ፖሎ ውስጥ ነኝ።
የላይላን ዘመዶች ሱቅ አድራሻ ለማግኘት ችያለሁ።
ቶሎ ብለህ እዛ መሄድ ይኖርብሃል። አፎንስ
እንዴት አያችሁት?
በጣም ቆንጆ ነው። ምን ይመስላል ሚጌል?
በጣም ጥሩ ነው። በጣም ደስ ይላል።
ቀለሙን ይዩት ልጄ።
ቆንጆ ምርጫ ነው። ደስ ይላል።
እማዬ።
እንግዲህ የሱቁ ድረገጽ መስራት እንዲጀምር እፈልጋለሁ።
እኔ ላሳይህ፣ እንደዛ አይደለም የሚደረገው። ቆይ ምን አይነት ቀለም ነው?
በጣም አሪፍ ነው።
ሱቁ እስከሚጨረስ ድረስ እየጠበቅኩ ነው።
ቀለሙም ደስ ይላል።
ፎቶዎች ማንሳት እፈልጋለሁ።
ሱቅ በደንብ እየተስተካከለ ነው። አቶ ሚጌል እንኳን ደስ አለህ።
አመሰግናለሁ ኬታ።
አባዬ አሁን ሁሉም ነገር ስላለቀ የምርቃት ጥሪ ወረቀቶችን መላክ እንችላለን አይደል? ምን ታስባለህ?
በሚገባ እንደዛ ማድረግ እንችላለን። አድርጉ።
እኔ ደግሞ የምግብና የመጠጥ ዝርዝሮችን አወጣለሁ።
ጥሩ እማዬ።
በጣም የሚገርም ምግብ ነው የምሰራላችሁ። በእርግጠኝነት በጣም ነው የምትወዱት። ጣፋጭም አለ። እሺ፣ Surprise ነው የኔ ውድ።
ስለ ምግብ ብቻ ነው የምታስበው። ለነገሩ እንደዛ መሆኗ ብዙ አይገርምም።
ከሚላ ለምንድን ነው ግን እሷን የማታያት?
ከአንቺ እንደዛ የምትይው በጣም ወፍራም ስለሆነች ነው አይደል?
አክስቴና እኔ ሰዎችን አንከተልም አይደል? አክስቴ እኛ ልዩ ነን።
ትክክል ካሚላ፣ እውነተኛ ሴት ስጋ የምትበላ
አዎ ተው።
ወንዶች የሚፈልጉትን ነው የሚያወሩት።
ስሚ፣ ስጋ መብላትሽ አይደለም ዋናው ነገር፣ በራስ መተማመንሽ ነው ዋናው እሱ ነው።
ሲቤላ፣ እንደዚህ በመናገር ወንድ የምታገኝ ይመስልሻል?
ወንድ ማግኘት አራት ቀን ልጅ ካሜላ፣ ምንድን ነው የምትፈልጊው? ዝም ብለሽ ደስተኛ ሁኚ።
ቆመሽ ነው የምትቀሪው። ታያለሽ፣ ነግሬሻለሁ። ሁሌም አንቺ አንድ አይነት ነሽ።
ካሚላ ካሚላ እረፊ። በጣም አስቸጋሪ እየሆንሽ ነው። ዛሬ የምንደሰትበት ቀን ነው። እሺ፣ ግን እኔ በጣም ደስተኛ መሆን አልችልም፣ ምክንያቱም ሶሪያ ያሉ ቤተሰቦቼ ጉዳት እያሳሰበኝ ነው።
አይ እማዬ እንደዚህ አትሁኝ እባክሽ። ሁሉም ነገር ይስተካከላል ብዬ ተስፋ አደርጋለሁ።
ብችል ምን እንደማደርግ ታውቂያለሽ? እዛ ሄድና ሁሉንም እቅፍ አድርጌ ከኛ ጋር እንዲኖሩ አመጣቸው ነበር። ግን ምን ያደርጋል?
ጭራሽ ደግሞ በስደተኛ ቤታችን እንሙላው ነው የምትይው? እማዬ አታረጊውም አይባልም።
ውይ ካሚላ፣ አንቺ ለሰው ማዘን መቻል አለብሽ ማሬ። በአንድ ጊዜ ያለሽን ነገር በሙሉ ማጣት ምን እንደሆነ ታውቂያለሽ? የለበሽውን ልብስ ብቻ ይዘሽ ከሀገር ሀገር መሰደድ እንዴት እንደሚከብድ ታውቂያለሽ? ሁሉንም ዘመዶችሽንና ቤተሰቦችሽን ማጣት፣ ሁሉም ሲሞቱ ማየት በጣም ከባድ ነው። ሁሉም ነገር ሲፈርስ ማየት ከባድ ነው። እኔ ይሄ ነገር በጣም ይከብደኛል።
እማዬ እባክሽ ተይ።
ጀመራት።
ካሚላ ምን እያደረግሽ ነው? ሂጅ ሳቤላ፣ ሂጅ ለአያትሽ ውሃ አምጪላት።
ካሚላ ይሄንን ነገር ተይ። አሁን እሷ ጥሩ ላይ ነው ያለችው እኮ።
አሁን ደግሞ እኔ ምን አልኩ? ቆይ አባዬ፣ እማዬ ተጨማሪ ሰዎችን ቤታችን ማምጣት ያለባት ይመስልሃል?
ቆይ ግን አንቺ በዚህ ዓለም ውስጥ ብቻሽን እየኖርሽ እንደሆነ የምትረጂው መቼ ነው ማሬ?
አንተም አባዬ። መልካም እድል ቤንጃሚን።
አመሰግናለሁ።
ከኤልፖ ነው የመጣሁት። ባለቤቴንና ሶስት ልጆቼን አጥቻለሁ።
በጣም አዝናለሁ። መጽናናቱን ይስጥህ።
ቤተሰቦቼን በጣም ነበር የምወዳቸው፣ ግን ጥሩ ባል ወይም አባት ነበርኩ ማለት ይከብደኛል። ሕይወቴ ሁሉ ስራዬ ነበር። ስራዬ ላይ ብቻ ነበር ያተኮርኩት።
ዶክተር ነህ አይደል?
አዎ፣ እኔ ያው ዶክተር ነበርኩ፣ ግን ብራዚል ውስጥ ዶክተር ሆናለሁ ብዬ በጭራሽ አላሰብኩም ነበር። ግን እሞክራለሁ።
እኔ መሐንዲስ ነኝ።
ታውቃለህ፣ ስራዬን በጣም ነው የምወደው። ከባድ ነው። ሁሉንም ነገር ማጣት በጣም ከባድ ነው። ስራህን፣ ቤተሰብህን።
አዎ።
ስማኝ፣ ቆይ ለምንድን ነው ብራዚል ለመኖር የወሰንከው?
ታውቃለህ፣ ከድሮም ጀምሮ ብራዚል ደስ ትለኛለች። ወደዚህ ከረዥም ጊዜ በፊት መጥቼ ነበር። ለስራ መጥቼ ነበር። አንተስ ለምንድን ነው የመጣው?
ምክንያቱም ባለቤቴ ሚሳድ ሳኦ ፖሎ የምትኖር አንዲት ዘመድ አለቻት። ነገ እሷን ለማግኘት እንሞክራለን።
አዎ፣ እሷን እንደምታገኟት ተስፋ አደርጋለሁ ኤልያስ።
አዎ፣ እንግዲህ እንደ አምላክ ፍቃድ።
አዎ፣ ልክ ነህ። በአምላክ ላይ መተማመንና እሱ ይመራናል ብሎ ማሰብ ብቻ በቂ ነው ብዬ አስባለሁ።
አዎ። Cheers።
ሰላም።
ቻው።
ይሄ አንቺ አልጋ ነው ሌይላ። ቁም ሳጥን ውስጥ ያለውን ነገር በሙሉ ስላወጣሁት እቃዎችሽን እዚህ ማድረግ ትችያለሽ።
አመሰግናለሁ ማሪያ። ብዙ ነገሮች የሉኝም፣ ስለዚህ ብዙ ቦታ አያስፈልገኝም። አንቺ ከየት ነው የመጣሽው?
ከኮንጎ። እዛ አስተማሪ ነው የነበርኩት። ህፃናትን አስተምር ነበር። ነገር ግን አገሬ ማብቂያ ወደሌለው ጦርነት ውስጥ ገባች። እናም ሁሉንም ነገር አጣሁ። ቤተሰቦቼን፣ ባለቤቴን እና ልጄን።
በጣም ነው የማዝነው።
ዘመዶችሽ እንደመጣችሁ ያውቃሉ?
አይ፣ አድራሻዋ ጠፍቶብናል። ግን አባት ዞራን እሷን እንድናገኛት እንደሚረዳን ነግሮናል።
ብራዚልን ትወጃታለሽ? እኔ ሀገሪቱን ቶሎ ነበር የለመድኳት። ጸጉር ሰሪ ለመሆን ተማርኩ። ታውቂያለሽ፣ አሁን ከተማ ውስጥ የውበት ሳሎን ልከፍት ነው። በቅርብ ደግሞ የምኖርበት ቦታ ይኖረኛል።
እኛም ደግሞ ቶሎ እንለምዳለን ብዬ ተስፋ አደርጋለሁ።
በደንብ ትለምጇለሽ። ምናልባት ብራዚላዊ ባልም ልታገኝ ትችያለሽ።
እኔ እንኳን ፍቅረኛ አለኝ። ጀሚል ነው ስሙ። የስደተኞች ካምፕ ውስጥ ነው የተዋወቅነው። ከዛ ወደዚህ ስንመጣ በድጋሚ መርከብ ላይ ተገናኘን።
የሚገርም አጋጣሚ ነው።
አይ በጭራሽ አጋጣሚ አልነበረም። ተከትሎኝ ነው የመጣው። እኔ የተሳፈርኩበትን መርከብ ትኬት ገዝቶ ነው።
ኦላላ፣ ይሄ የሚገርም ፍቅር ነው። እና መቼ ነው የምትገናኙት?
ወረቀት ሰጥቶኝ ነበር። ሳኦ ፖሎ ውስጥ የሚኖርበትን ቦታና እንዲሁም ስልክ ቁጥሩንም ጭምር። በሚያሳዝን ሁኔታ እናቴ አግኝታው ጣለችው። ከጀሚል ጋር እንድንገናኝ አትፈልግም።
እና እንዴት ልታገኙ ነው? ሳኦ ፖሎ እኮ ትልቅ ከተማ ነው።
የምንገናኝበት ቀጠሮ ይዘናል። የዛሬ ወር የሆነ ትልቅ ሬስቶራንት ውስጥ ለመገናኘት ተቀጣጥረናል። እንደውም ሞንቲሳ ይባላል።
እኔ በደንብ አውቀዋለሁ። ከዚህ ብዙም አይርቅም። ስሚ፣ ስለተቀጣጠራችሁ ደስ ብሎኛል። እንደዛ ባይሆን ኑሮ ያንን ሰውዬ መቼም አታገኙ።
ሰላም ወይዘሮ ሚሳድ፣ በጊዜ ተነሳሽ። ከሁሉም ሰው ቀድመሻል።
በጣም ይቅርታ አባት ዞራን፣ ፍቃድ ሳልጠይቅ ቡና አፍልቻለሁ።
እዚህ እስካለሽ ድረስ ቤቱ ያንቺም ነው።
አመሰግናለሁ። ይኸውልህ ድሮም ብዙም አልተኛም ነበር። አሁን አሁን ደግሞ ጭራሽ መተኛት አቅቶኛል።
የተፈጠረው ነገር ተፈጥሯል። አሁን ስለ ወደፊት ማሰብ ነው ያለብሽ።
መጪው ጊዜ ያሳስበኛል። ልጄን አጣው፣ ቤቴን አጣው፣ ቤተሰቦቼን፣ ጓደኞቼን፣ ሁሉንም ነገር አጣው።
ምን ተፈጠረ ወይዘሮ ሚሳድ?
ፈጣሪ፣ እሱ ነው